አንተ ታላቅ ነህ። ራስህን ስለምን ከመንጋዎች መሃል ትፈልገዋለህ? ሰዎች ባሰመሩልህ መስመር ላይ ስለምን ትኖራለህ? ከልጅነትህ እስካሁን የተነገሩህንና የተጻፉልህን ትርጓሜዎች መርምራቸው። ላይ የታሰሩ መስሏቸው ከቆሙ በጎች ጋር ምን ትሰራለህ? መንጋዎች መነጠልን አይፈልጉም። በራሳቸውም የሚወስኑት ውሳኔ የለም። እንዲሁ ከመንጋው ጋር በመጓዝ ደህንነታቸው ማስጠበቅ ይፈልጋሉ። መንጋዎች አብረው አንድ ላይ ይሰበሰባሉ። ለእነሱ መልካም የሆነውን እንዲያሳያቸው እረኛውን ይከተላሉ። ከመንጋው ጋር ተነጥለህ ነፃነትን ማወጅ ከፈለግ መንገድህ ይህ ነው። ግመል፣ አንበሳ፣ ሕፃን። ግመል እውቀትን፣ እውነትን እና ጥበብን ፍለጋ። አንዳንድ ሰዎች እንደ በግ መንጋ ውስጥ አይወሸቁም፣ ኃላፊነትንም ከመሸከም አይሸሹም። በሐሩር በረሃ ውስጥ ከባድ ሸክምን ተሸክመው ያልፋሉ። በመንጋ ቢጓዙም ሸክሙን የየግላቸው ነው። የትኛውም ግመል የሌላኛውን የኃላፊነት ሸክም አይጋራም። የመጀመሪያው የነጻነት መንገድ ግመል መሆን ነው። ግመል መሆን የምንጀምረው እውነታውን ከመጋፈጥ ነው። እውቀትንና ጥበብን ከእያንዳንዱ መንጋ መላቀቅ ይጀምራል። እውነታውን እወቅ። ግመል እንዲህ ብሎ ይጠይቃል፣ ምን ያክል ይከብዳል? ከባዱና ሊያስደስተኝ የሚችለው ሸክም የትኛው ነው? ታላቁን ሸክም መሸከም ይኖርብናል። የግመል መንፈስ ደስታውን የሚያገኘው በጥንካሬ ውስጥ ነው። ከባዱን ሸክም እንደተሸከመ ወደ በረሃ ይጣደፋል። ከባድ ኃላፊነቶች ታላቅና መልካም ናቸው። ሸክማችን በበዛ ቁጥር ማወቃችን ይጨምራል። ግመል ሕይወት እርሱ ላይ የምትወረውራቸው ነገሮች ፍርሃት፣ አስፈሪ እውነት፣ ፍቅር ወዘተ መቻል ይኖርበታል። ሁለተኛው አንበሳ ወይም ማድረግ እችላለሁ ማለት አዲሱን ማንነት በረሃውን መቆጣጠርና መምራት ይኖርበታል። ነገር ግን ይህን ለማድረግ ከግዙፍ እና አስፈሪ ድራጎን ጋር መጋፈጥ አለበት። ድራጎንም ይህን አድርግ፣ ይህን አታድርግ ይልሃል። ድራገን እውነተኛ ነፃነትን እንዳታገኝ ይጋርድብሃል። ይህ አድርግ አታድርግ ማህበረሰቡ ያስቀመጠልህ መስመሮች ናቸው። እንዴት መሆንና ምን ማድረግ እንዳለብህ ይነግሩሃል። ይህ ዋናው ጠላትህ ነው። ይህ ዋናው ጠላትህ ልትገድለው ይገባል። አንበሳው በድራገኑ ፊት በቀረበ ጊዜ እችላለሁ፣ አደርገዋለሁ አለው። ድራገኑ መልሶ ማንም እንደዚህ አድርጎ አያውቅም፣ አንተ ማነህ አለው። አንበሳውም ነፃነቱን ለማግኘት የበረሃው ድራጎን ማሸነፍ ይኖርበታል። አንበሳው አጓራ፣ እኔ ማንም አይደለሁም፣ እንዲሁ ያለ ፍቃድ የተጫነብኝን ስርዓት አልቀበልም። ኒቼ ይህንን ቅዱሱ አይ ይለዋል። አይነኬ ተብለው በማህበረሰቡ ውስጥ የተቀመጡ ሕግ፣ ደንብ፣ ወግ እና ባህሎች ይቃወማል። ማንም ቢሆን የሚመሩትን የራሱን ስርዓት እና ደንቦች ለራሱ ማውጣት ይኖርበታል። አይሆንም እያሉ በመፋለም ሂደት ውስጥ ደስታ የለም። ሆኖም ነፃነትን የፈለገ ግን የግድ ይህን ማድረግ ይኖርበታል። ሶስተኛው ሕፃን ወይም አዲስ ጅማሮ። አሁን ፍቃዱ ባንተ እጅ ነው። ድራጎኑም ሞቷል። አንዲት ከተማን አስብ። በዚህ ከተማ ውስጥ ሕግ፣ ስርዓት፣ ደንብ እና ወግ የሚባሉ ማሰሪያዎች የሉም። ሁሉም እንደየራሱ ይኖራል። ማንን ትወክላለች? ምንስ የሚሆንባት ይመስልሃል? ከተማዋ የህፃናት ከተማ ናት። ሕግ የማያውቁ ህፃናት እንዲሁም ተፈጥሮን እንዳዘዛቸው የሚኖሩ ህፃናት ሞልቶባታል። ኒቼ ይህንን ቅዱሱ አው ይለዋል። ህፃናት ንጹህና ዝንጎች ናቸው። አዲስ ጅማሮ፣ አዲስ ጨዋታ፣ በራሱ የሚሽከረከር ጎማ፣ የተቀደሰው አዎ። እውነተኛ ነፃነት ያለው በጨዋታ ውስጥ ባሉ ህፃናት ላይ ነው ይለናል ኒቼ። ህፃናት ዓለምን ከማንም አልተረከቧትም። በአግራሞትና አዲስ ነገር በመፈለግ ውስጥ ይኖራሉ። ህፃናት በሚያደርጓቸው ተግባራት ውስጥ ትርጉሞችን በራሳቸው ፈቃድ ይፈልጋሉ። ማንም ህይወት እንዲህ ናት፣ ዓለም ይህች ናት ብሎ የተረጎመላቸው የለም። ማህበረሰቡ የሰጠውን ሁሉም ትርጓሜዎች አልቀበልም ካለ በኋላ ህይወት የምትሰጠውን ትርጓሜ ይቀበላል። የራሱን ህግና ደንቦች ያረቃል። የራሱን እሴቶች ይገነባል። ተፈጥሯዊ የሆነው ማንነቱን ይኖራል። በኒቼ ፍልስፍና ሰው ነፃነቱን ከፈለገ ከግመልነት ጀምሮ ህፃን እስኪሆን ድረስ መጓዝ ይኖርበታል።